ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም በጣም ደህና ነን። ዛሬ ይዘንላችሁ የመጣ ነው እስኪ ከዜናው ለየት ያለ ነገር ነው። ትናንትና ልጅ ቢኒ ቪዲዮ ለቆ ነበረና ይሄ ቪዲዮ እንግዲህ ልጅ ቢኒ በጣም ብዙዎቻችሁ ታውቁታላችሁ ብለን እናስባለን። በጣም ትልቅ YouTuber ነው። በዛ ዙሪያ ነው እንግዲህ ትናንት የሰራውን ቪዲዮ ተከትለን የግላችንን አስተያየት ይዘን የመጣ ነው። ሰልፍዬ አይደለም?
አዎ ትክክል ነህ ሀዬ። እንግዲህ ስለ ልጅ ቢኒ በባለፈው የእሱን ቪዲዮ አይተን የሰራነው ቪዲዮ ነበረ። ሆኖም ግን የባለፈው ቪዲዮአችን አሁን ከምንሰራው ቪዲዮ የተለየ ነውና አመለካከታችን ከባለፈው የተለየ ስለሆነ የዛኔ የሆነ ነገር ብለን ዛሬ ደግሞ ዝም ስንል ለራሳችን ሕሊናችንን ስላላሳመነው እና ስለ ልጅ ቢኒ የተሰማንን ነገር ልንላችሁ ነው የመጣ ነው ማለት ነው።
አዎ ሰልፍዬ ትክክል ነሽ። እንግዲህ ምናልባት ልጅ ቢኒን እኔ እንደ ብዙ ሰዎችም እኔም አደንቀዋለሁ። ብዙ የሚሰራቸው ጥሩ ነገሮች አሉ። ጎበዝ ነው፣ ታታሪ ነው፣ በደንብ ይሰራልና ከዛ በላይ ደግሞ ቅን ነው። ብዙ ጊዜ ብዙ ጥሩ ነገሮችን ይሰራልና ስለዚህ እኔም እንደ ሌሎቹ ዩቲዩበሮች ብዙ ጊዜ አይለታለሁ ቪዲዮዎቹን እና የምወዳቸው ናቸው። ብዙ የሚሰራቸው ነገሮች ጠቃሚዎች ናቸውና ከዚህ ጋር ተያይዞ እንግዲህ በተደጋጋሚ ሰዎች ደግሞ ዩቲዩብ እንዲጀምሩ ያበረታታል፣ ያነሳሳል። በቀናነት ነው፣ ያ ጥሩ ነገር ነውና ከዛ ጋር ተያይዞ ስለ ብር እንዴት ምን ያክል እንደሚሰራ ብዙ ጊዜ ይናገር ነበረ። ከዚህ በፊት ሰርቷል ቪዲዮ ምን ያክል እንደሚሰራ በዩቲዩብ። ያ ነገር ብዙ ሰዎችን እያነሳሳ ብዙ ሰዎች YouTuber ሆነዋልና ከዛ ጋር ተያይዞ እንግዲህ የዛኔ ቪዲዮ ላይ የሚሰራውን ብር አሳይቶናል። ሲያሳይ ግን የሆነ የተሸፋፈነ ነገር ስለነበረው እኛ እንደ ግለሰብ ይሄ ነገር ለምን ተሸፋፈነ፣ እውነታው እውነት ነው አይደለም የሚለውን ግልጽ አድርገህ ለምን አታሳየንም የሚል፣ ትክክል ከሆነ የወር ከሆነ የወር ነው፣ የስድስት ወርም ከሆነ የስድስት ወር ወይ የዓመት ነው ብለህ በግልጽ አሳየን። እንደዛ ካልሆነ እኛ ወይም አብዛኛው ተከታታይ የምን ያክል ጊዜ እንደሆነ ይህንን እንዴት ልናቅ እንችላለን? ልታሳየን በእርግጥ ለህብረተሰቡ በትክክል ግልጽ አድርገህ ልታሳየን ከሆነ በግልጽ ቀኑንም የምን ያህል ጊዜ እንደሰራ ይሄንን በግልጽ አድርገህ አሳየን። በመናገር ብቻ ሳይሆን በግልጽ ብታሳየን ጥሩ ነው ከሚል በዛ መልኩ አስተያየት ሰጥተነው ነበረ እና ምናልባት ከዛ ጋር ተያይዞ እንግዲህ የተወሰኑ ሰዎችም የልጅ ቢኒ አድናቂዎች ናቸው። ምናልባት እንደኔም አድናቂዎች ቅሬታቸውን ለእኛም የገለጹ ነበሩ። ያንን እንቀበላለን። እኛ ለማንኛውም ሰው ለልጅ ቢኒም ክፋት አስበን አይደለም፣ ለየትኛውም ሰው ክፋት አስበን ሳይሆን በቀናነት ብዙ ሰዎች ያንን አምነው ወደ ዩቲዩብ ውስጥ ስለሚመጡ፣ የሚመጡ ሰዎች ደግሞ ስራቸውን ጥለው ሊመጡ ይችላሉ። በተጣበበ ጊዜ ውስጥ ሊመጡ ይችላሉ። ዩቲዩብ መስራት ያው ብር እንደዚህ መስራት ቢቻልም አድካሚም ስለሆነ ያንን ነገር ታሳቢ አድርጎ የሚሰራው ያን ያክል የምር ከሰራ፣ እኛ ምክንያቱም ገና ጀማሪ አካባቢ ስለሆንን ያን ያክል ብር አንሰራም። ስለዚህ በግልጽ ያን ያክል ብር የሚሰራ ከሆነ የአንድ ወር ነው ወይ የሁለት ወር ነው ወይስ የሚለውን በቃል ብቻ ሳይሆን በተግባር እንዲያሳየን የግላችንን አስተያየት ሰጥተነው ነበረ። እንግዲህ ትናንትና በዛ ላይ ቆንጆ የሆነ ምላሽ ይዞ እንደመጣ ነው የምናስበው። አይደለም ሰልፍዬ?
አዎ ትክክል ነህ ሀዬ። እንግዲህ እኛ የተሰማንን ቅሬታ እሱም ብሎታል ቪዲዮ ላይ ማለት ነው። የተሰማንን ቅሬታ አንተ እንዳልከው በግልጽ ያለውን ነገር በግልጽ ለምን አታስቀምጥም ብለነው ነበረ። ይህንንም ያልንበት ምክንያት ብዙ ውሸታም ዩቲዩበሮች አሉ፣ አንዳችም እውነት የማያወሩ ዩቲዩበሮች እንዳሉ እናውቃለን። ሆኖም ግን ለልጅ ቢኒ በጣም ትልቅ ቦታ ስላለን የሚያስተላልፈው ነገርም በቃ ከመንፈሳዊ ጋር በተያያዘ ስለሆነ ለሱ ስለሆነ ነው ያንን መልእክት ያስተላለፍነው ማለት ነው። እና ስለዚህ እኛ የጠየቅነውን ጥያቄ ሙሉ በሙሉ መልስ እንደሰጠን እርግጠኛ ስለሆንን ነው ዛሬ የመጣ ነው ማለት ነው። እና ስለዚህ ልጅ ቢኒ ያስተላለፈልን ነገር ሙሉ በሙሉ ትክክለኛና እውነተኛ ነገር መሆኑን ስንረዳ በጣም ደስ ተሰኝተናል።
ትክክል።
በቃ እኔ በእውነት እግዚአብሔር ምስክሬ ነው። በቃ ትክክለኛው የእምነትም መልእክት የሚያስተላልፍ ትክክለኛ ሰው ብዬ ነው ያገኘሁት ማለት ነው።
እውነት ነው።
Specially ደግሞ እንደ እምነት ስንሄድ መንፈሳዊ ነገርን ስናስተላልፍ ሌላ ሰው፣ ሌላውን ስናስተላልፍ ሌላ ሰው የምንሆን ከሆነ በጣም ከባድ ነው። ከዛ angle ነበር ባለፈው የሚጠየቅነው ጥያቄ ማለት ነው።
ትክክል።
እሱ ግን በቃ እውነተኛ ሰው ነው። በእውነት መልካም ማድረግ ለራስ ነው የሚለው ነገር እውነትም መልካም ማድረግ ለራስ ነው።
እውነቱን ነው፣ ከልቡ ነው።
የሚያስተላልፈውም ነገር አዎ እውነት ነው እና ሁሉን ነገር ሰዎች እንደዚህ ከልባቸው ሲሰሩ በጣም ደስ ይላል።
ትክክል።
እና እኔ እንጃ፣ እኔ የዓለማችን ተምሳሌት ሁላ ነው ማረገው ማለት ነው በአሁን ሰዓት ላይ። Specially እሱ እንዳለው አሁን በዚህኛው በአውሮፓ በምንኖርበት ቦታ ላይ ብዙ ሰው የሚጠቅም ነገር ሳይሆን የሚጠቀምበትን ነገር ነው አስቀድሞ ሊነግረን የሚፈልገው። እሱ ግን ያለውን ነገር ነው ያስቀመጠልን። እና አንዳንዴ ሰዎች ላይሳካላቸው ሊሳካላቸው ይችላል። እሱ እንዳለው የቪዲዮ እይታ የአንዱ እይታ አንዱ ጋር፣ የአንዱ እይታ አንዱ ጋር ሆኖ የሚቆጥረው መጠን ዝቅ ብሎ ቅር ልንሰኝ የምንችል ሰዎች ልንኖር እንችላለን። እሱ ግን ያለውን ስላስቀመጠልን በእውነት እኔ በጣም እንደ ሰው በጣም የማከብረው እና ለእኔ ትልቅ ቦታ ያለው ወንድም እንደሆነ ነው የተረዳሁት። አዬ።
አዎ ትክክል ነሽ ሰልፍዬ። በቃ ዞሮ ዞሮ እውነቱን ግልጽ አድርጎ አሳይቶናል እና እኛ ደግሞ ያልነው ያን ነበረ። ከዛ በኋላ ሰዎች የራሳቸው ፍላጎት ነው። እሱ ከቅንነት እሱ እንዳለው በቃ ቅን ነው። እውነትም ከሚናገረው መልካም ማድረግ መልካምነት ነው እንደሚለው ጥሩ ነገር ነው። ለህብረተሰብ ጥሩ ነገር እየሰራ ነው። ከዛ ከሚሰራው ዙሪያ ጋር ግን ግልጽ ብታደርገው ብለነው ነበረ። ግልጽ እንዲያደርግልን ጠይቀነው ነበር። ያንን በትክክል በትናንትናው ቪዲዮ ሙሉ በሙሉ ምንም የተደባበቀ ነገር የለም። ሁሉም ነገር ግልጽ ነው። ስለዚህ እሰራለሁ ያለው ነገር በሙሉ እውነት እንደሆነ በትክክል በቃ በምንም ባልተዛባ መረጃ በግልጽና ግልጽ በሆነ መንገድ ትናንትና አሳይቶናልና በዚህ አጋጣሚም ደግሞ በጣም ልናመሰግነው እንወዳለን። የቅንነቱን ነው። አለማሳየትም እሱ እንዳለው አለመናገርም ይችላል። ከቅንነት ነው። ግን ዞሮ ዞሮ አንዳንዴ በዚህ ዩቲዩብ ዓለም ላይ እንዳልሽው በጣም ብዙ የተዛባ information የሚናገሩ ሰዎች አሉና እንደዛ ሰዎችን misguide ተደርገው ወይንም ትክክለኛ ያልሆነ information እየያዙ እንዳይመጡ ግልጽ አድርገህ እንድታሳየን። ምክንያቱም እኛም እንደ ማንኛውም ኢትዮጵያዊ ለወንድሞቻችን እህቶቻችን ከማሰብ አንጻር ነው ያንን ጥያቄ እየጠየቅነው እንጂ ለግላችን አይደለም።
ትክክል።
እኛ በግላችን እግዚአብሔር ይመስገን የራሳችን የሆነ ጥሩ ገቢ ያለን፣ ነገር ግን እንደ የትኛውም ኢትዮጵያዊ እኛም ለወንድሞቻችን ለእህቶቻችን ለሁሉም ሰው እናስባለን እና አንዳንዶች ጊዜያቸውን አጣበው በጣም ተጨናንቀው ይህንን ዩቲዩብ የሚሰሩ ሰዎች ሊኖሩ ይችላሉ። ስለዚህ ለነዛ ሰዎች ደግሞ እንደገና ደግሞ complain ም ሲያደርጉ የሰማናቸው ብዙ ልጆች ስለነበሩ ከዛ ጋር ተያይዞ ስታሳይ ግልጽ ብታደርገው የእውነት በወር ውስጥ የምትሰራ ከሆነ ቀኑን ለምን አላሳይህም በሚል ነበረ ጥያቄ የጠየቅነው።
በጣም
ትናንትና ግልጽና ግልጽ በሆነ መንገድ ሁሉን ነገር በግልጽ አሳይቶናል። እውነት ነው፣ በደንብ እንደሰራ አሳይቶናል። ለሁሉም ሰው ይሄ ትልቅ ሞራል ነው። ብዙ ሰውም ወደፊት ቢሰራ አይቶት ነው፣ በግልጽ ነው። ከዛ በኋላ እንደ ግለሰቡ የገቢው መጠን even ከወር ወር እንደሚለያይ ሁሉ በደንብ አሳይቶናል እና ያ ነገር በጣም ትልቅ ነገር ነው። በጣም ልናመሰግነው እንወዳለን። እኔ በጣም ደስ ብሎኛል። በጣም የበለጠ እንዳከብረው ከዚህ በፊትም አደንቀዋለሁ። ጥሩ ስራ ነው የሚሰራው። የበለጠ እንደወደው አድርጎኛል። ምክንያቱም ብዙ ጊዜ እሱ አሁን ለምሳሌ ከዚህ በፊት ስለ digital business የሰራቸው ቪዲዮዎች አሉ ልጅ ቢኒ፣ እዛ ላይ በጣም በጣም ደስ ብሎኝ በደንብ ነው ጥሩ ነገር ነው የኮመትኩለት። ምክንያቱም በፌስቡክ፣ በዩቲዩብ እንደዚህ በ social media ላይ digital business በጣም ጥሩና ቤታቸው ቁጭ ብለው በጣም ብዙ ብር እንደሚሰሩ በጣም የተሳካ ህይወት እንዳላቸው የሚያወሩ በጣም ብዙ ውሸታም ሰዎች አሉ በአሁን ሰዓት ላይ። እነዛን ሰዎች ራሱ እሱ ትክክል እንዳልሆነ በደንብ አጋልጦ ተናግሮ ነበር። ያ ነገር ራሱ በጣም ጥሩ ነገር ስለሆነ እኔም እንደ ግለሰብ ጥሩ ስራ ሰርታል ብዬ ኮምቼለት ነበረ። ጥሩ ነገር ነው። እንደዚህ አይነት ነገሮችን ይሰራል። ይሄኛውም ደግሞ የሰራውን ብር ለምን በግልጽ አላሳየህንም ቀኑን የሚለውን ግልጽ ስላደረገልን እናመሰግናለን። የሆነ ነገር ስህተት ሲገኝ ስህተቱን ብቻ ተናግሮ ጥሩ ነገር ሲሰሩ ደግሞ ያንን አለመናገር ጥሩ ነገር ስላልሆነ አሁን የሰራው ጥሩ ነገር ስለሆነ እናመሰግናለን ለማለት ነው። ሰልፍዬ እንግዲህ በመጨረሻ እኔ የምፈልገው እሱን ነው።
አዎ ትክክል ነህ አዬ። Specially ስለ digital business ልጅ ቢኒ ከሰው ጠይቆ መረጃ ሰብስቦ ትክክለኛውን ነገር ነው ያስቀመጠው። በነገራችን ላይ እግረ መንገዴን ላስተላልፍ ስለምፈልግ ነው ይሄን ነገር። እና ይሄ ልጅ እንደዚህ ሲያደርግ ከሱ በላይ ያሉ የሃይማኖት አባት የሚባሉት እንኳን በሌላ ሚዲያ የሐሰት ፕሮፓጋንዳ ሲነዙ ሰምቻለሁኝ። ግን እነዚህ ሰዎች ጋር ሄደን comment ስንጽፍላቸው በቃ የተለየ ያልሆነ ምላሽ ነው ሲሰጡን የነበረው። እሱ ግን በቃ እንደ አንድ ወንድም ነው መልእክት እያስተላለፈልን ያለው። በሃይማኖትም በምኑ በምንም የሚያስተላልፋቸው መልእክቶች ከሰውም ጠይቆ ከሚያውቁት ጋርም አብሮ ሆኖ ብዙ መልእክቶች ያስተላልፋልና እኔ ከሚያስተላልፋቸው መልእክቶች በቃ የመጨረሻው ያንን ነበር። እንደ ግልጽ ያልሆነ ነገር ነው የታየኝ። የተሸፋፈነ የነበረው የብሩ ነገር ነበረ። እና ስለ digital business ኡ በእውነት thank you so much፣ በጣም ትክክለኛውን ነገር ነው ያኖርክልን ልጅ ቢኒ፣ እና ከልብ እናመሰግናለን ልንል የመጣ ነው። እንዳንተ አይነት ንጹህ የሆነ ወንድም ስለማይገኝ ማለት ነው።
ትክክል
ትክክለኛ ሰው፣ እውነት ተናጋሪ በአሁን ሰዓት በጣም ከባድ ነው፣ rare ነው። አንተም ይገባሃል ብዬ አስባለሁኝ። እና ስለዚህ አንተ በቃ ንጹህ ሰው ነህ፣ ትልቅ ሰው ነህ እና እግዚአብሔር አምላክ እስከ መጨረሻ ያለህን የሰጠህን ጸጋ ያዝልቅልህ ለማለት እንወዳለን።
ትክክል
እና እኛም ከተሳሳትን፣ ቅር የሚያሰኝህ ነገር ከተናገርን ይቅርታ። ያው ሰው የተሰማውን ካልተናገረ፣ እንደዚህ እየተነጋገርን ካልሄድን አንዳንዴ ሰዎች ያለመግባባት ሊፈጠር ይችላል እና በመንፈስ አለመግባባት ደግሞ ጥሩ አይደለም።
ትክክል።
ከዛን አንጻር ነው እና sorry ልንልህ እንወዳለን። Thank you so much ላደረግከው መልካም ነገር ሁሉ፣ እግዚአብሔር አምላክ መልካሙን ሁሉ ያድርግልህ ወንድማችን ልንል እንወዳለን።
አዎ ትክክል ነሽ ሰልፍዬ። እንግዲህ አንዳንዴ መተራረም ያለ ነው። በተለይ እንደዚህ አንቺ እኔ በጣም ነው ብዙ የሚሰራቸውን ነገሮች እንዳልሽው ማደንቃቸው ናቸውና እዛ ላይ ግን ግልጽ ያልሆነ ነገር ስለመሰለን ነው እኛም እንደ በጥያቄ መልክ ነው የጠየቅነው። ያ ነገር ግን አሁን ግልጽ ስላደረገልን እኛ አላመንነውም ነበረ። ስላላመንነው ነው።
Yes.
በእርግጥ ጥያቄያችን ትክክል ቢሆንም አላመንነውም፣ ግልጽ አይደለም። እዚህ ጋር ግልጽ ስላላደረክልን እንዴት እንመንህ በሚል ነበር የጠየቅነውና ስላላመንነው በዛ ነገር ላይ ቅር ተሰኝቶ ከሆነ ይቅርታ ለማለት እንወዳለን። ከዛ ውጭ ግን በጣም ንጹህ እና ጥሩ ልብ ያለው በጣም ቀና YouTuber እንደሆነ በደንብ ተረድቻለሁና በጣም ደስ ብሎኛል። እግዜር ይስጥህ፣ እናመሰግናለን።
አዎ፣ እግዚአብሔር ይስጥህ፣ እናመሰግናለን። ቅር የተሰኛችሁበት ብዙ ልጆች live ላይ እየገባችሁ ስራችንን ጥለን እሱ ነግሮን ምናምን ያላችሁ ልጆች አላችሁ። እሱ የተናገረው ከመልካምነት አንጻር ነው እና ያው እኛ የተሰማን ምላሽ እንዳገኘን ሁሉ እናንተም መልስ ታገኛላችሁ። የማትከታተሉት ከሆነ ተከታትላችሁ ጥያቄ ብትጠይቁት ይመልስላችኋል የሚል ተስፋ አለን። እንግዲህ እግዚአብሔር ለሁላችንም መልካሙን ሁሉ ያድርግልን ብለን እንወዳለን። መልካም ጊዜ።
እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
Like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።